ብዙ ሰዎች ጸልየዋል፣ ብዙ ሰዎች ለምነዋል። ያቤጽ ላይ ግን የተጻፈ አንድ ነገር ሌላ ቦታ የማታገኙት ነገር አለ። ምን ይላል? የእስራኤልን አምላክ ጠራ ይላል። ምን ማለት ነው? የእስራኤልን አምላክ ሲባል የእስራኤል አምላክ ማን ነው? The God of who give a covenant፣ ማምለጫ covenant ለአብርሃም የሰጠ ነው። ኪዳን እያሰበ ነው የጸለየው። ያቤጽ የጸለያቸው ጸሎቶች ዘፍጥረት 1:26 ነው ቀጥታ ሄደው የሚነኩት። መባረክን ባርከኝ ሲጸልይ ድንገት የመጣለት አይደለም። Spiritually, prophetically moved ሆኗል። ወደ ተነገረው የእግዚአብሔር ሐሳብ ወደ ሆነው ወደ መጀመሪያው ነገር ሄዷል። እግዚአብሔርም እንዲህ አላቸው፣ ባረካቸው ይላል። መባረክ ማለት set apart ማድረግ ነው። እግዚአብሔር አምላክ ያንተን ህይወት ከማይፈልገው ወደሚፈልገው ቦታ መነጠል ማለት ነው። Pain giver ተብሎ የተጠራው ሰው ቢጸልይ መጸለይ ያለበት እንዲህ ብሎ መሆን ነበር። ጌታ ሆይ፣ እኔ pain giver አይደለሁም፣ ስሜን ቀይር፣ ታሪኬን ቀይር፣ አመሰግናለሁ ብሎ ነበረ መነሳት የነበረበት። ያቤጽ እንደዚህ አለ፣ አቤቱ greatly ባርከኝ፣ እንደገና ደግሞ expand my border አለ። በጌታ በኢየሱስ ክርስቶስ ስም በቤተሰቦቻችሁ ላይ burden የሆናችሁ፣ ሸክም የሆናችሁ፣ መቼ ነው የሚያልፍለት የተባላችሁ ሰዎች፣ ህመም ሰጠኸኝ የተባላችሁ ሰዎች፣ በጌታ በኢየሱስ ክርስቶስ ስም you're gonna change into a pain killer። Pain ን ወደ መግደል ትሄዳላችሁ። Pain ን avoid ወደ ማድረግ ትሄዳላችሁ። In Jesus' mighty name። አንደኛ ዜና ምዕራፍ 4 ቁጥር 9 ላይ ክፍሉን አንብቤ እጀምራለሁ። ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝ ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ምን አለው ይላል። ቀኝ እጆቻችሁን አንሱ። አሁን እኔ direct አላረጋችሁ። ምን መለመን ትፈልጋላችሁ? Because የእግዚአብሔር ቃል የሚለው የለመነውን ምን አለው ነው የሚለው። ጠብቅ አለው ይላል። አይቻልም አለው ይላል። አልችልም አለው ይላል። የለመነውን እስቲ ለምኑ። አሁን በኢየሱስ ክርስቶስ ስም ጤንነት ይሁን፣ በረከት ይሁን፣ መስፋፋት ይሁን፣ ከፍታ ይሁን፣ ልቀት ይሁን። ለመንን ይሄንን በጌታ በኢየሱስ ክርስቶስ ስም። ክብር ይሁን፣ ቅባት ይሁን በኢየሱስ ስም፣ አሜን። መጽሐፍ ቅዱስ ላይ በጣም unusual የሆነ ነገር ተጽፏል። መጨረሻ ላይ ያልተለመደ፣ ብዙ ሰዎች ጸልየዋል፣ ብዙ ሰዎች ለምነዋል። ያቤጽ ላይ ግን የተጻፈ አንድ ነገር ሌላ ቦታ የማታገኙት ነገር አለ። ምን ይላል? የእስራኤልን አምላክ ጠራ ይላል። በጣም የሚገርማችሁ ጸለየ ይላል፣ ለመነ ይላል። ብዙ ቦታ እንደዚህ ታነባላችሁ። Specifically ግን የእስራኤልን አምላክ ጠራ የሚል ክፍል አታነቡም። ምን ማለት ነው የእስራኤልን አምላክ ሲባል? የእስራኤል አምላክ ከእስራኤል ጋር covenant ያለው አምላክ ነው። እስራኤል እስራኤል የሆነው ያዕቆብ ላይ ነው። ነገር ግን blessing ኡ የጀመረው አብርሃም ላይ ነው። የአብርሃም blessing ን ስታነቡ ዘፍጥረት 12 ላይ ከአገር፣ ከወገን፣ ከዘመድ ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ ምን አደርግሃለሁ? አደርግሃለሁ፣ እባርክሃለሁ። I will make you a great nation. I will bless you እና I will curse those who cursed you. የሚረግሙህን ሁሉ ምን እላለሁ? እረግማለሁ። By the way, ሌላ translation ላይ ምን ይላል? የሚቃወሙህን ሁሉ እቃወማቸዋለሁ። I don't know፣ ድህነት እየተቃወማችሁ ከሆነ እግዚአብሔር ድህነትን እንዲህ ይለዋል፣ እቃወምሃለሁ፣ ልጄ እንዳትቃወመው። በሽታ እየተቃወማችሁ ከሆነ፣ የደጆች መዘጋት እየተቃወማችሁ ከሆነ የሚቃወምህን ሁሉ እቃወማለሁ። የሚገርማችሁ ብዙ ጊዜ የሚረግምህን እረግማለሁ የሚል ምን ማለት ነው? መርገም ማለት አንድ ሰው፣ በነገራችን ላይ the meaning of መርገም፣ መርገም ማለት አንድ ሰው fruitful ሳይሆን፣ prosper ሳያደርግ፣ እግዚአብሔር አምላክ ያለለት ቦታ ሳይደርስ የሆነ ቦታ ላይ pause ሆኖ መቆም curse። Curse ያለምንም የህይወት ለውጥ በአንድ የህይወት ምልልስ ላይ እንድትቆይ የሚያደርግ ነው። Blessing ደግሞ እግዚአብሔር አምላክ ወዳየልህ የሚያስኬድህ power ነው። ስለዚህ ያስቆማችሁን እግዚአብሔር ይቃወመዋል። እስቲ ያስቆመኝን በሉ፣ እስቲ በሉት፣ እስቲ እግዚአብሔር ያስቆመዋል።
እግዚአብሔር ያስቆመዋል። ያቤጽ ማለት pain giver ማለት ነው። ህመም ሰጠኸኝ ስትለው አማርኛው የጣር ልጅ ይለዋል። አቅልሎ ነው የሚናገረው። እንግሊዘኛው ግን pain ሰጠኸኝ፣ you are pain giver። ስለዚህ ያቤጽ pain giver፣ pain giver፣ pain giver እየተባለ ነው የኖረው። ስለዚህ አልን ትላንትና ርዕሱን from pain giver to pain killer ነው እግዚአብሔር ያቤጽን የለወጠው። እስቲ አሜን ትላላችሁ ወይ? ሃሌሉያ። Say, I am not pain giver። በሽታ ሰጪ አይደለሁም። መርገም ሰጪ አይደለሁም። በእኔ በኩል ድህነት ወደ ምድር አያልፍም። በጌታ በኢየሱስ ክርስቶስ ስም በቤተሰቦቻችሁ ላይ burden የሆናችሁ፣ ሸክም የሆናችሁ፣ መቼ ነው የሚያልፍለት የተባላችሁ ሰዎች፣ ህመም ሰጠኸኝ የተባላችሁ ሰዎች፣ በጌታ በኢየሱስ ክርስቶስ ስም you're gonna change into pain killer። Pain ን ወደ መግደል ትሄዳላችሁ። Pain ን avoid ወደ ማድረግ ትሄዳላችሁ። In Jesus' mighty name። ስለዚህ እግዚአብሔር ለወጠው። You're not pain giver. By the way, እግዚአብሔር አይደለም መጥቶ ያቤጽን የለወጠው። ያቤጽ he start his life refuse ከማድረግ። ይኸውላችሁ፣ የማትቃወሙትን ህይወት መግዛት አትችሉ። እስቲ እንደዚህ በሉት፣ የምቃወመውን ህይወት እገዛዋለሁ፣ የማልቃወመው ህይወት ግን ሲቃወመኝ ይኖራል። ስለዚህ እንዳይቃወመኝ አለ እኮ ያቤጽ፣ እንዳያሳዝነኝ አለ። ምን ማለት? እንዳያስቆመኝ፣ limitation እንዳይሰራብኝ እጅህን በላዬ ላይ አድርግ። እጅ ለእርዳታ ነው። ሮቦስ አላባ የእግዚአብሔር እጅ በዚህ ጉባኤ ላይ ትመጣለች። In Jesus' mighty name። ስለዚህ የእስራኤልን አምላክ ምን አለው ይላል? ጠራው ይላል። የእስራኤል አምላክ ማን ነው? The God of who give a covenant፣ ማምለጫ covenant ለአብርሃም የሰጠ ነው። ከዚያ በኋላ ለያዕቆብ የሰጠ ነው። ከዚያ በኋላ ለይስሐቅ የሰጠ ነው። ስለዚህ ያቤጽ ገባው። ማንን ልጥራ ሲል አብርሃምን breakthrough የሰጠው፣ ይስሐቅን በምድረ በዳ ዘር በሌለበት 100 እጥፍ እንዲያፈራ ያደረገውን፣ ያዕቆብን ድንጋይ ተንተርሶ ተኝቶ ልሞት ነው ያለውን no አበዛሃለሁ፣ አሻግርሃለሁ ያለውን ይህንን የእስራኤልን አምላክ ጠራ። በነገራችን ላይ የእስራኤልን አምላክ ጠራ ማለት ኪዳን እያሰበ ነው የጸለየው። ብዙዎቻችሁ ስለ ጸሎት ተናግሬያለሁ። ቤተ ክርስቲያን ትመጣላችሁ፣ ራሳችሁን እንደ ማስለቀቅ ስለ ጅቡቲ ትጸልያላችሁ፣ ስለ አራት ኪሎ ትጸልያላችሁ፣ ስለ ጎረቤት ትጸልያላችሁ፣ ዛፍ ላይ ስላለው ድግምት ትጸልያላችሁ። ከዛ ጸለይኩ ብላችሁ አልጸለያችሁ፣ ቀልዳችሁ ነው የተነሳ። ስትጸልይ የመጀመሪያ የምታደርገው ነገር የተሰጠህን covenant እወቀው። እግዚአብሔር ምንድን ነው ያለ? አሻግርሃለሁ ነው ያልከው። ቁምና በእግዚአብሔር ፊት አሻግርሃለሁ ብለኸኛል፣ አሻግረኝ። በቃ period። አበሻ አትሁን፣ cultural አትሁን። እግዚአብሔር ፊት ስትቆም እግዚአብሔር አምላክህ ሳይሆን እግዚአብሔር አባትህ ነው። እስቲ እግዚአብሔር አባቴ ነው በሉ እስቲ። ብዙዎቻችሁ እግዚአብሔር እንደ አባት ያልተረዳችሁትን እግዚአብሔር እንደ አምላክ ልታመልኩት አትችሉም። አምላክ soundly ሩቅ ነው። አባት ግን የነፍስህ አባት ነው። የቅርብህ አምላክ ነው። የመንፈስህ አባት ነው። በጌታ በኢየሱስ ስም አባታችሁ ይረዳችኋል፣ ይረዳችሁማል። አባታችሁ ከስትንፋሳችሁ ይልቅ ቅርብ ነው። የተረዳችሁትን አባት ነው የምታመልኩት። አምልኮ is far። አባት ግን ከደም፣ ከስጋ፣ ከአጥንት፣ ከውስጥ ጋር የተያያዘ ጉዳይ። ስለዚህ ስትጸልዩ እንደሚገባችሁ ሆናችሁ ጸልዩ። እስቲ ዛሬ እንደዚህ በሉ፣ አስፋፋኝ በሉና ጸልዩ። በሉት እስቲ፣ በሉት እስቲ። What is limiting you? አሁን እንደዚህ አለ። በጣም የሚገርም፣ pain giver ተብሎ የተጠራው ሰው ቢጸልይ መጸለይ ያለበት እንዲህ ብሎ መሆን ነበር። ጌታ ሆይ፣ እኔ pain giver አይደለሁም፣ ስሜን ቀይር፣ ታሪኬን ቀይር፣ አመሰግናለሁ ብሎ ነበረ መነሳት የነበረበት። ያቤጽ ግን አላቆም። መባረክን ባርከኝ። አማርኛው እባክህ ይለዋል፣ እንግሊዘኛ ላይ የለም። እንግሊዘኛው ላይ bless me extremely ነው የሚለው። ሃሌሉያ! እስቲ greatly ባርከኝ በሉ እስቲ። ምንድን ነው? በታላቅ ሁኔታ ወይም በታላቅ በረከት ባርከኝ በሉና ጮህ እስቲ። By the way, ክፍሉ የጸሎት ነው። ለምንድን ነው የማትናገሩት? በታላቅ በረከት ባርከኝ። እስቲ በታላቅ በረከት ባርከኝ። አባታችሁ ፊት ናችሁ። እስቲ በሉት፣ በታላቅ በረከት ባርከኝ። You know, blessing is not having a material.
Material ኦችን መያዝ አይደለም blessing። Blessing is to carry the life of God፣ የእግዚአብሔርን ህይወት መሸከም ነው። አሁን እንዲህ እንዲህ በሉና የእግዚአብሔርን ህይወት ተሸክሜያለሁ በሉ እስቲ። አራዳላሃያ መርገም አይሰራብኝም በሉ እስቲ። በሽታ አይሰራብኝም፣ ድህነት አይሰራብኝም። እኔ የተሸከምኩት ቀንበር አይደለም፣ የእግዚአብሔርን ህይወት ነው። የእግዚአብሔርን ህይወት ኦ ላላሃራ ላባያ። Guess what? ያቤጽ የጸለያቸው ጸሎቶች ዘፍጥረት 1:26 ነው ቀጥታ ሄደው የሚነኩት። የመጀመሪያ እግዚአብሔርም ባረካቸው የሚል ዘፍጥረት 1:26 ላይ ታነባላችሁ። I don't know ዘፍጥረት በሱ ዘመን ተጽፏል አልተጻፈም። ነገር ግን በ spirit ደረሰበት። ምን ከመጀመሪያ ለሰው ልጅ ተነግሮ የነበረውን promise አገኘው። አሁን በጌታ በኢየሱስ ስም በመንፈስ የተነገረላችሁን እንድታገኙ ጸልያ። ኦራዳ ላባሃያ በመንፈስ የተባለላችሁን እንድታገኙ ጸልያ። እግዚአብሔር የማለላችሁን፣ እግዚአብሔር ያሰበላችሁን፣ እግዚአብሔር ያዘጋጀላችሁን spirit ኣችሁ ሄዶ እንዲያድነው ጸልያለሁ፣ እንዲያገኘው ጸልያለሁ። ለዚህ ነው ሉቃስ 4 ላይ ኢየሱስ ክርስቶስም ስለ እርሱ የተጻፈበትን ትንቢት መጽሐፍ አገኘ ይላል። ብድግ አደረገውና እንደዚህ አለ፣ ለድሆች ወንጌልን እንድሰብክ እግዚአብሔር ቀብቶኛል። እውሮችን አበራለሁ፣ የታሰሩትን እፈታለሁ። ይሄ ቃል በጆሮአችሁ ተፈጸማልና የተጻፈልኝ ቃል ይሄ ነዋል። ምን አይነት ቃል ነው የተጻፈልህ ብላችሁ ብትጠይቁት የታሰረ የምፈታበትን ትንቢቱን ሲያገኘው ኢየሱስ ክርስቶስ ገኖ ወጣ። እዚያው ክፍል ላይ እንደዚህ ይላል፣ ዝናውም እስከ ምድር ድረስ ወጣ ይላል። ሃሌሉያ! ትንቢትህን ስታገኘው ዝና ይወጣል፣ በረከትህ ይወጣል። In Jesus' mighty name። ስለዚህ አገኘው ያቤጽ መባረክን ባርከኝ ሲጸልይ ድንገት የመጣለት አይደለም። Spiritually, prophetically moved ሆኗል። ወደ ተነገረው የእግዚአብሔር ሐሳብ ወደ ሆነው ወደ መጀመሪያው ነገር ሄዷል። እግዚአብሔርም እንዲህ አላቸው፣ ባረካቸው ይላል። መባረክ ማለት meaning ኡን ነግሬያችኋለሁ። መባረክ ማለት set apart ማድረግ ነው። እግዚአብሔር አምላክ ያንተን ህይወት ከማይፈልገው ወደሚፈልገው ቦታ መነጠል ማለት ነው። እስቲ መባረክ ማለት በሉ እስቲ፣ መለየት ማለት በሉ እስቲ፣ መለየት ማለት ነው። So እግዚአብሔር ሲለይህ ይኸውላችሁ መባረክ ማለት መለየት እንዴት እንደሆነ ልንገራችሁ። ይስሐቅ ያዕቆብንና ኤሳውን መባረክ ፈለገ። ኤሳው በኩር ነው። Blessing ኡ ግን ከሰማይ እየወረደ ያለው ለያዕቆብ ነው። ስለዚህ እናትየው ያዕቆብን ግባ፣ አባትህ አርጅቷል፣ ሊባርከው ነው ወንድምህን አለችው። አይ ይገለኛል አለ። ልክ ነው ያዕቆብ። ይረግመኛል ነው ያለ። ልክ ነው ያዕቆብ፣ ትክክል ነው። ይረግመኛል። ለምን? በኩር እሱ ነዋል። አይደለም ግባ አለችው። Blessing ኡን እንዳለ ያዕቆብ ላይ አወረደውና ከኤሳውም ከታናሽነትም ለየው። ያዕቆብ የስሙ ትርጉም ሁለተኛ ማለት ነው፣ ተከታይ ማለት ነው፣ ተረከዝ ያዥ ማለት ነው። አንደኛ የወረደ፣ ሁለተኛ መቼም መሪ የማይሆን ማለት ነው የስሙ ትርጉም። በዛ blessing ውስጥ ግን በኩር ሆኖ ተገለጠ። Blessing በጣም የሚገርማችሁ ነገር ልንገራችሁ። Blessing አንደኛ ያደርጋል። Blessing አንደኛ ያደርጋል። እስቲ በረከት በሉ እስቲ፣ ቦታዬን ይቀይረዋል። እስቲ በረከት በሉ እስቲ፣ ቦታዬን ይቀይረዋል። አድራሻዬን ይቀይረዋል። ታሪኬን ይቀይረዋል። ያዕቆብ ወጣ ይላል። ሃሌሉያ! ያዕቆብ በኩር ሆነ ይላል። ያዕቆብ ገዢ ሆነ ይላል። ያዕቆብ እስራኤል ሆነ ይላል። በጌታ በኢየሱስ ክርስቶስ ስም በረከት በአንተና በመርገም መካከል ይለያል። በአንተና በበሽታ መካከል ይለያል። በአንተና በድህነት መካከል ይለያል። ስለዚህ ባርከኛ ምን ማለት ነው? ለየኝ። ከምን? ከስሜ ስሜ። ስለዚህ ስም ብያለሁ፣ identity holder ነው። ሁል ጊዜ አብራምን አብርሃም ሲለው ትላንትና ብየዋለሁ። አብርሃም ብሎ ለመጥራት እንዲመቸው ቀሎት የተናገረው አይደለም። Okay፣ ቀሎት የተናገረው አይደለም። አብራም የሚለው ስም ላይ blessing የለም። አብርሃም የሚለው ስም ላይ ነው blessing ያለው። ስለዚህ አብርሃምን ሲለየው blessing ከሌለበት ስም blessing ወደሚኖርበት፣ በመካንነት ወደሚወልድበት ወደዚያ ነው shift ያደረገው። በናዝሬቱ በኢየሱስ ስም ታሪክህን ይለውጠዋል። ያልወለዳችሁ ትወልዳላችሁ፣ ያልበዛችሁ ትበዛላችሁ። በሮች ይከፈቱላችኋል፣ መልካም ይሆንላችኋል። በረከት ወደ እናንተ ይመጣል። የእግዚአብሔር ጥሪ በሕይወታችሁ ይህንን ያደርጋል። አሜን። ያ ተቀመጡ።
ስምዖን ሸምበቆ ነው። የጴጥሮስን life ተመልከቱት። Standless ነው። ጴጥሮስን ማመን አትችሉ። ስምዖን በነበረበት ጊዜ ልታምኑት አትችሉ። ይክዳችኋል። ድንገት ድንገት ሊለወጥባችሁ ይችላል። Standless ነው። ኢየሱስ ክርስቶስ ግን standful አደረገው። ምን አደረገ? አንተ አለት ነህ። አለትን ማንቀሳቀስ አይቻል። በጌታ በኢየሱስ ክርስቶስ ሸምበቆን ወደ አለትነት ከተቀየረ ያንተ ኢኮኖሚ ምኑ ነው? ያንተ ጤንነት ምኑ ነው? ያንተ destiny ምኑ ነው? በጌታ በኢየሱስ ክርስቶስ ስም ይሄ ማታ destiny የሚቀየርበት ማታ፣ ይሄ ማታ የሆነ ታሪክ የሚለወጥበት ማታ in Jesus mighty name። ባርከኝ። ምን አለ? ባርከኝ። እስቲ በሉት በአንድ ድምፅ፣ መባረክን ባርከኝ፣ መባረክን ባርከኝ። ከዛ ቀጥሎ የጸለየውን ዛሬ እንካፈል። Expand my border። በጣም ይህንን ቃል ነው የምወደው። አገሬን አስፋ የሚለውን ሳይሆን ድንበሬን ቅጥሬን አፈራርሰው አስፋው። ሃሌሉያ። He has to stop። መባረክን ባርከኝ፣ ስሜን ቀይር። እዛ ጋር ነበር መቆም ያለበት። ምክንያቱም ችግሩ ያለው ስሙ ላይ ነው። ችግሩ ያለው እናቱ ታሪኩ የጠራው ነገር ላይ ነው። አሁን ያቤጽ ግን በእምነት በውስጡ expand አድርጓል። ይኸውላችሁ እኔ አንድ ነገር ልንገራችሁ። መቼም ቢሆን spirit ዓለም ላይ ያላየኸውን ነገር ፍጥረታዊ ዓለም ላይ አይመጣም። ብዙ ክርስቲያኖች በጣም የሚሸወዱት በሆነ ዘመን በሆነ ጊዜ blessing ኣቸው ቀን ጠብቆ የሚመጣ ይመስላቸዋል። ያንተ blessing በቀን ብዛት አይደለም የሚመጣው። ያንተ blessing the moment you aware that you are born for blessing፣ ለመባረክ እንደተፈጠርክ የገባለት blessing ያን ጊዜ ያገኛል። እስቲ ቀኝ እጆቻችሁን አንሱ። እኔ በሉ እስቲ የተፈጠርኩት ልባረክ ነው በሉኝ እስቲ። እኔ በሉ እስቲ የተፈጠርኩት ለመባረክ ነው፣ ለመባረክ ነው። አሜን። እስቲ ተመልከቱ። ሼባላባራላባራላባ የጠፋውን ልጅ ኢየሱስ ክርስቶስ አሁን ይሄ እንዲህ ነው የሚያንገጫግጫቸው። የጠፋው ልጅ ወደ አእምሮ ተመለሰ ይላል አይደለም? ወደ ምኑ ተመለሰ? ወደ አእምሮ ተመለሰ፣ ወደ ልቡ ተመልሶ ይላል። አያችሁ፣ ወደ አባቱ ቤት ከመመለሱ በፊት ወዴት ነው የተመለሰው? ወደ ልቡ ነው የተመለሰው። አይ spirit ውስጥ ገባ፣ እውቀት ውስጥ ገባ፣ knowledge ውስጥ ገባ። ከዛ እዛ ሆኖ meditate ማድረግ ጀመረ። አባቴ ቤት የሚተርፋቸው ብዙ ናቸው። አባቴ ቤት የሚበሉት ብዙ ናቸው። አባቴ ቤት comfort አለ። አባቴ ቤት ያለው blessing ይሄ ነው። ልክ ይሄን ማለት ሲጀምር እግሩን ከእሪያ አካባቢ አወጣው። በጌታ በኢየሱስ ስም ፍጥረታዊ እግሮቻችሁን ከሆነ ቦታ እግዚአብሔር ያወጣቸዋል። ከሆነ ሰፈር እግዚአብሔር ያወጣዋል። ወደ አእምሮ ተመለሰ ይላል። ይኸውልህ አእምሮ ውስጥ ያለው blessing ነው። በእናታችሁ ተቀመጡ። ቆይ አንድ ጊዜ ልንገራችሁ። He knows the potential that his father have. አባቱ ያለውን potential ያውቀዋል። ያቤጽም እንደዛ ነው። Expand my border አለ። እኔ ተጣብቤያለሁ። ዛሬ እግዚአብሔር ጥበትን፣ limitation ን፣ መያዝን፣ በአንድ ስፍራ መወሰንን፣ ክርስትናን ዝም ብሎ መጠብጠብን በጌታ በኢየሱስ ስም ይሰባብራቸዋል። እንዴት እኔ እንጃ። የእግዚአብሔር ቃል እየመጣ ነው። ይሰባብራቸዋል። አገሬንም ምን በለው አለ፣ አስፋው፣ አስፋው። Look፣ ይሄ የጠፋው ልጅ ወደ ነፍሱ ተመልሶ እንደዚህ አለ። አሁን ልሂድና አባቴን አለ፣ አባቴ ሆይ በሰማይና በምድር በደልኩ፣ ከዚህ በኋላ ልጅ ልባል አይገባኝም። ሰውየው አንድ ነገር ገብቶታል፣ አንድ ነገር አልገባውም። ጸሎት አልገባውም። የሆነ knowledge ግን የሆነ seed ግን ውስጡ አለ። ምን አይነት seed ነው ያለው? ወይኔ ወይኔ፣ ልጁ ልጅነቱ ገብቶታል። በሉኝ እስቲ ከኔ ጋር፣ ልጅነቱ ገብቶታል በሉት እስቲ። ጸሎት ግን አልገባው። ልጅነትህ ከገባ ጸሎት it doesn't matter። ለመሰለ ጸሎት ለልጅነትህ ታዛዥ ነው። ሃሌሉያ። ለመሰለ ብዙ ጊዜ ተንበርክካችሁ በጸሎት መቀበል የምታስቡ ሰዎች አላችሁ። ልጅነታችሁ ከጸሎት ይበልጣል። እስቲ ልጅነቴ በሉ እስቲ ከጸሎቴ ይበልጣል በሉ እስቲ፣ ልጅነቴ ከጸሎቴ ይበልጣል። ከዛ ልጅነቱ ገብቶታል። ወደ አባቴ ቤት እሄዳለሁ because I am the son። ሲጸልይ ግን እንደዚህ አለ፣ ባሪያህ ልባል አለ። እንዴ ልጅነትን ሽሮ ሊበላ no አይሆንም። አባትየው አገኘውና ልጅነትህ አይሻርም አለ። You are still ልጅ ነህ። አጥፍተሃል፣ አዎ። ደክመሃል፣ አዎ። አባክነሃል፣ አዎ። አልነበርክም፣ አዎ። አልሰራም፣ አዎ። You are still ልጅ ነህ፣ ይገባሃል አለ። ኦ ራባሳና ላባያ ወይኔ እስቲ አሜን በሉ እስቲ። ከጨረስከው የተረፈ ሌላ blessing አለ። ይኸው አንድ ነገር ልንገራችሁ። እድሜያችሁ ያለቀ የመሰላችሁ፣ ዘመናችሁ ያለቀ የመሰላችሁ፣ financial ነገራችሁ ያለቀ የመሰላችሁ፣ እግዚአብሔር ሌላ blessing አለው። አቀፈው ይልና ቀለበቱን ሰጠው ይላል። ምንድን ነው? Grant አደረገው። በዚህ መሆን ትችላለህ። ወይኔ ወይኔ ወይኔ! በረከት ባለበት ቦታ you are granted። እግዚአብሔር የተመሰገነ ይሁን። እስቲ በእንግሊዘኛ በሉት፣ I am granted to be in the blessing place. I am granted to be in the blessing place. አሜን ነው ወይ? በበረከት ቦታ ለመኖር ዋስትና ያለኝ ሰው ነኝ። ሄራዳላባየ ቀለበቱን ሰጠው። እግዚአብሔር የተመሰገነ ይሁን። የሚገርመው ልብስህን ቀይር አላለው። ባሪያዎቹን ጠራና ይላል ልብሱን ምን በሉለት አለ። አባክኖ የመጣውን ሰው የሚታዘዙለት ሰጣቸው። አሁን ልተነበይ ነው። በጸሎትህ ያላመጣኸውን፣ በብክነት ነበርክ፣ በችግር ነበርክ፣ በማጥፋት ነበርክ፣ በኪሳራ ነበርክ። የሆኑ የሚያለብሱ ግን የሆነ ነገር በቃ እግዚአብሔር ያመጣልሃል። ባሪያዎቹን ጠራቸው ይላል። እግዚአብሔር ስላንተ የሚጠራቸዋል። እስቲ እግዚአብሔር ስለኔ በሉ እስቲ በረከትን ይጠራል፣ የሚያለብሰኝን ይጠራል፣ የሚያበላኝን ይጠራል፣ በር የሚከፍትልኝን ይጠራል። ሃሌሉያ። ልጁ ቀለበት ከማድረጉ በፊት፣ ከመልበሱ በፊት፣ ፍሪዳ ታርዶለት ከመብላቱ በፊት he was expanding inside by his faith። በእምነቱ በውስጡ ሰፍቷል። አገሬን አስፋ፣ border ኤን አስፋ። Ask the faith። ይኸውላችሁ ክርስትና ውስጥ ትልቁ ችሎታችሁ እምነት ነው። እስቲ እምነት ነው በሉ፣ እስቲ በሉት። Okay። በነገራችን ላይ በእምነት አንበሳ አይበላህም። ዕብራውያን 12 ላይ ይሄን አይደለም? በእምነት የአንበሶችን አፍ፣ እስቲ በእምነት በሉ፣ የአንበሶችን አፍ ዘጉ ተብሎ ተጽፏል። ቢያንስ ይህን ተናገሩ። በእምነት በሉስ የእሳትን ኃይል አጠፉ። በእምነት በሉስ ከሰይፍ ስለት አመለጡ። በእምነት አንዳንድ ሙታኖች ልጆቻቸውን ተቀበሉ ይላል። በእምነት። ስለዚህ ያቤጽ እንደዚህ አለ፣ አቤቱ greatly ባርከኝ፣ እንደገና ደግሞ expand my border አለ። ስትጸልዩ የአቅማችሁን ያክል አትጸልዩ። ስትጸልዩ የአቅሙን ያክል ጸልዩ። ምክንያቱም እናንተን ለመባረክ እግዚአብሔር የሚነሳው ከንግግራችሁ ሳይሆን ከችሎታው ነው። እስቲ እግዚአብሔር የሚነሳው በሉ እስቲ። አንዳንድ ሰው ሲጸልይ አይታችኋል። በሰማይና በምድር የዘላለም አምላክ በተራሮች ላይ፣ ከዛ እግዚአብሔርን convince የሚያደርግ ይመስለዋል። አንተ ውሆችን፣ ወንዞችን፣ ተራሮችን ምናምን እሺ ምናምን ብሎ እግዚአብሔር የሚያዳምጠው ይመስላል። No, stop, be specific. Specific ሁን። ምንድን ነው እግዚአብሔር ፊት ስትቀርብ የፈለግከው? ያቤጽ አንድ ነገር አለ። ለየኝ፣ ባርከኝ፣ ከዚህ ስም አውጣኝ። ይሄ ስም curse ተሸካሚ ነው፣ pain giver ነው። እኔ ለቤተሰቤ፣ ለአገሬ፣ ለትውልዴ pain መስጠት አልፈልግም እና blessing ነው መስጠት የምፈልገው። ስለዚህ በረከት ስጠኝ፣ ለዛውም greatly አለ። እኔ በጣም የገረመኝ ትላንትና የነገርኳችሁ ያቤጽም ብሎ ይጀምራል። በወንድሞቹ የተከበረ ነበረ። Pain giver ነው፣ ግን የተከበረ ነው። ለምን? በጸሎት በሽታ ሰጭነትን ወደ ክብር ቀይሮታል። የተከበረ ነገር ብሎ ጀመረለት። ይኸውላችሁ እግዚአብሔር ታሪክህን ሰው እንደሚጀምር አይጀምርም። የተከበረ ነበር ብሎ ጸሐፊው ጀመረለት። በጌታ በኢየሱስ ስም የተከበራችሁ ናችሁ። እስቲ በሉት የተከበርኩ ነኝ በሉ።
ሌላ አንድ ሚስጥር ልንገራችሁ። አንዳንድ ጊዜ አጋጥሟችሁ ያውቃል? እችን ነገር ልንገር፣ አጋጥሟችሁ ያውቃል? ነቢይ ሲጸልይላችሁ ና ና ና ምናምን ብሎ አንተ በጣም you are anointed እና ታላቅ በረከት አንተ ላይ አያለው ምናምን ብሎ ልክ prophesy ሲያደርግልህ ህይወቴን አላወቁም፣ አሁን እኔ ነኝ፣ ትላንት ያረግሽው ትዝ ይልሻል፣ ትላንት ያረከው ትዝ ይልሽ፣ ተሸውዶ ይመስላል። አይደለም፣ አይደለም። እግዚአብሔር አንተን ከሸለቆ በ agreement አይደለም የሚያወጣው፣ በኃይሉ ነው የሚያወጣ። እስቲ እግዚአብሔር በሉ እስቲ፣ የእግዚአብሔር ኃይል በሉ እስቲ ለማዳን ነው። ያውቃል ድካምህን፣ ድካምህን እያወቀ ነው anointing የሚናገርብህ። ለምን? መንፈሱ ሲመጣ ሌላ ሰው እንደምትሆን ያውቀዋል። ሌላ ዓለም ውስጥ እንደምትገባ ያውቀዋል። Pain giver እኮ ነው። ጸሐፊው ግን እንደዚያ የተከበረ ነበር። ያቤጽ እንደዚያ ላይ አላወቅም፣ pain giver መሆኔን አላወቅም ጸሐፊው አላለም። የተከበረ ነበር የሚለውን ተቀበለው። በጌታ በኢየሱስ ክርስቶስ ስም ድካምህ የነገረህን፣ experience ህ የነገረህን፣ ታሪክህ የነገረህን ሳይሆን እግዚአብሔር የነገረህን ትሆናለህ። የተከበረ ነበረ ይላል። እስቲ በኢየሱስ ስም I am glorified በሉ እስቲ። Say I am certified በሉ እስቲ። እውቅና አለኝ በሉ እስቲ። እውቅና አለኝ፣ ክብር አለኝ፣ ከፍታ የኔ ነው፣ በረከት የኔ ነው፣ ልቀት የኔ ነው። ማናቸውም በሉ እስቲ ሰማይ ያለው በረከት እነሱ የኔ ናቸው። ኤላ ካታራ ላባያ እዛ አስፋኛል። By the way ይሄ prayer የእግዚአብሔር አጀንዳ ነው እንጂ የሰው wish አይደለም። አስፋኝ ማለት። ሁለተኛ ይህን ልንገራ፣ ዘፍጥረት 1:26 እና ኢሳይያስ 61 ላይ ወስዳቸዋል። ዘፍጥረት 1:26 ላይ ባረካቸው ካለ በኋላ expansion ነው ቀጥሎ የተናገረላቸው። ያቤጽ በ spirit የመጀመሪያው original blessing ውስጥ ነው በመንፈሱ የገባው። ባረካቸው ካለ በኋላ ብዙ ተባዙ ምድርንም ሙሏታል። ኦ ሃሌሉያ! እስቲ ብዙ በሉ እስቲ፣ ተባዙ ምድርንም ሙሏት። አያችሁ፣ ማብዛት፣ ምድርን እንድትሞሉ ማድረግ በቁጥር ይሁን holistically በነገር ሁሉ in every direction of your life የምድር ምልክትና በረከት እንድትሆኑ እናንተን ማስፋት ዘፍጥረት ላይ የእግዚአብሔር ሐሳብ ነው። አሜን ትላላችሁ። ቢያስፈልግ ኢየሱስ ለምን እንደመጣ ልንገራችሁ። ለምን እንደመጣ ሊሞት፣ ሊሰቃይ፣ ሊገረፍ፣ ሊተፋበት ለምን አይደለም የመጣው። ዋና core ኡ አንተን ዘፍጥረት 1:26 ጋር መመለስ ነው። ምክንያቱም identity ጠፍቶብሃል። ይኸውላችሁ እግዚአብሔር ክብር ጎሎበት አይደለም ኢየሱስ ክርስቶስን የላከው። የሰውም ልጅ ክብር ጎሎታል የተባለው ለአንተ ነው። የጎደለህን ክብር ሊሰጥህ ነው የመጣው። ኢሳይያስ 54 ይሄ የዓመቱ ቃላችን ነው። አንቺ ያልወለድሽ መካን ሆይ ከአንድ ጀምሮ ዘምሪ። አንቺ ያላማጥሽ ሆይ እልል በይ። ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋል ይላል እግዚአብሔር። የድንኳንሽን ስፍራ በሉት እስቲ፣ በሉት እስቲ፣ መጋረጃዎችሽም አትቆጠቢ፣ አውታሮችሽንም አስረዝሚ፣ ካስማዎችሽንም በቀኝና በግራ፣ ዘርሽም አሕዛብን የፈረሱት ከተሞችን መኖሪያ ያደርጋልና። ሃሌሉያ! እስቲ በቀኝና በግራ እስፋፋለሁ። እስቲ በቀኝና በግራ እስፋፋለሁ። እግዚአብሔር አለ በደንብ። በነገራችን ላይ ኃይሏን ተመክቶ አይደለም። በነገራችን ላይ slavery ውስጥ ነበረች፣ እስራት ውስጥ ነበረች፣ ባቢሎን ውስጥ ነበረች። እግዚአብሔር መጣና እስራቷን አይደለም ያየው፣ ችሎታዋን ነው ያየው። እግዚአብሔር ችሎታህን ያየዋል። ምን ይላል? ድንኳኖችህ ምን ይበሉ? ይዘርጉ፣ ካስማዎችህም ይስፉ ይጽኑ፣ መጋረጃዎቻችሁ ምን ይበሉ? ይዘርጉ። በግራና በቀኝ ትስፋፋያለሽ። እግዚአብሔር አምላክ በእያንዳንዱ የህይወታችሁ አቅጣጫ መስፋፋት ይሰጣችኋል። መስፋፋት ይሰጣችኋል። ስለዚህ እንደዚህ አለ ያቤጽ፣ border ኤን ምን በለዋል? አስፋዋል። Border ኤን አስፋው። Okay፣ Limitation እግዚአብሔር ዓለም ውስጥ እንደሌለ የምታዩት ውስንነት፣ ጥበት እግዚአብሔር ዓለም ውስጥ እንደሌለ ሁለት ነገር ይህን ተናግሬ እጨርሳለሁ። መስፋፋት ማለት ያለ limitation መኖር ማለት ነው። እስቲ ያለ limitation፣ ያለ ውስንነት መኖር ነው። እስቲ መስፋፋት ከጥበት መውጣት ነው። ያለ ውስንነት መኖር ነው። በነገራችን ላይ ይሄ የትንሣኤው ህይወት ነው። ኢየሱስ ክርስቶስ ከሞት ከተነሳ በኋላ በተዘጋ ደጅ ከፍቶ ገብቶ ነው የሚለው አይደል? ከፍቶ አይልም። በተዘጋ ደጅ ገብቶ ምን አላቸው ይላል? ሰላም ለእናንተ ይሁን አላቸው ይላል። የትንሣኤው ህይወት የተዘጋ ነገር ኢየሱስ ክርስቶስ ጋር እንዳይሰራ አድርጎታል። ለምን? በግንብ ያልተወሰነ ህይወት ሰጠው። ደጆች ተዘግተው ነበር ይላል፣ ተጠርቅመው ከወታደሮች ከፍርሃት የተነሳ። ኢየሱስ ክርስቶስ ግን limitation አልነበረበትምና ገብቶ ሰላም ለእናንተ ይሁናል። የተዘጋ ነገር ውስጥ ትገባላችሁ። ለምን? የትንሣኤ ህይወት አላችሁ። የተዘጉ ነገሮች እናንተ ላይ የተዘጉ አይደሉም። የተወደዱ ነገሮች እናንተ ላይ የተወደዱ አይደለም። ኢኮኖሚው ሲበላሽ እናንተ ላይ አይበላሽ። ባካችሁ እስቲ አሜን በሉ። የምድሪቱ ኢኮኖሚ collapse ሲያደርግ አብረህ collapse አታደርግም። የሆነ ነገር ውስጥ ትገባለህ። ደጆች ተዘግተው ነበር ይላል። ኢየሱስ ክርስቶስ ላይ አልተዘጋም። ለምን? የትንሣኤ ህይወት ነበረው። ከእርሱ ጋር አብራችሁ ምን ብላችኋል ይላል? ተነስታችኋል ይላል። ከተነሳ ዝግ መንገድ አንተ ጋር የለም። የተዘጉ ነገሮች ይሰሩልሃል። ለዚህ እኮ ነው አሁን ለእናንተ አትቀበሉትም፣ ለነ ጴጥሮስ ግን ሰርቶላቸዋል። ደጆችም አውቀው ምን አሉላቸው ይላል። አልታገለም። የማትታገለው ነገር ውስጥ ትገባል። ራዳላባያ አይ ነው ስለማታምን ህልም እየመሰለ ወጣ ይላል። I don't care፣ ህልም እየመሰለህም ቢሆን ትወጣል። ውሸት እየመሰለህም ቢሆን እግዚአብሔር ያከብራል። የማይሆን የማይሆን እየመሰለ፣ የማይፈጸም የማይፈጸም እየመሰለ፣ የማይመጣ የማይመጣ እየመሰለ፣ ሮዳ ካሳላባያ፣ ነገር ግን ይመጣል። ህልም እየመሰለው ወጣ። የመጀመሪያው በር ሲከፈት ቅዠት ነው የመሰለው። እግዚአብሔር ደገመለት፣ አላመነም። አሁንም ሶስተኛውን በር ወጣ። ሜዳ ከደረሰ በኋላ ነቃ። የሆነ ቦታ ላይ ትነቃላችሁ። ለእናንተ ግን አሁን ብትነቁ ይሻላችኋል። በጌታ በኢየሱስ ክርስቶስ ስም ደጆች አይዟችሁ። በነገራችን ላይ breaking limitation ማለት ይሄ ነው። ለሌሎች ጃላ ካራባሳ ብራካላ ባራላባይ አሜን ነው፣ አሜን ነው። ስለዚህ ድንበሬን ምን በላል? አስፋል። ምን ማለት ነው? Make me without limitation። እግዚአብሔር ዓለም መንፈሳዊ ዓለም ውስጥ የሌለ ነገር አንተ ጋራ መኖር የለበትም። የመጨረሻዋ aggressive ቤተ ክርስቲያንን ትመስላለች። እግዚአብሔር ቃል ሲናገር ግፈኞች የእግዚአብሔርን መንግስት፣ እስቲ ግፈኞች በሉ፣ ኃይለኞች በሉ፣ እስቲ ግፈኞች በሉ፣ እስቲ ኃይለኞች በሉ። በነገራችን የእግዚአብሔር መንግስት ልጆች ኃይለኞች ናቸው። Passive አይደሉም። Passive ማለት ጌታ ያውቃል እንግዲህ ከሆነ ይሆናል፣ እንግዲህ ካልሆነ ያው እንግዲህ እሱ ሁሉ በሱ አይደለም ከሆነ ይሆናል። እንደዚህ የሚል ክርስቲያን የለም። እስቲ አልልም በሉ፣ እስቲ ከሆነ ይሆናል በሉ፣ ካልሆነ ይሆናል። ግን ለሁለቱም መሆን አለበት በጌታ በኢየሱስ ስም። አሜን ነው ወይ? ይሆናል። By the way እግዚአብሔር ጉረኛ አይደለም። ባላደረገላችሁ ነገር አመስግኑኝ የሚል ጉረኛ አምላክ አይደለም። ማዳኑን አሳይቶ ነው ያመሰገንከው። ዛሬ የዘለላችሁት ድናችሁ እኮ ነው። አሜን ትላላችሁ። ከሞት አመልጣችሁ እኮ ነው። ገብቷችኋል? ባይሆንም አመሰግን እንዴት ነው የምታመሰግነው? አላመሰግንም። ባይሆን ባልድን እንዴት አመሰግናል? መዳኔ ነው ምስጋና የከተተብኝ አይደለም እንዴ? መትረፌ ነው ምስጋና የከተተብኝ። ከሲኦል ማምለጤ ነው ምስጋና የከተተብኝ። ስለዚህ እግዚአብሔር አድርጎላችኋል። እግዚአብሔር ሰርቶላችኋል። ከጥበት አውጥቷችኋል። በጌታ በኢየሱስ ስም መስፋፋትን ሰጥቷችኋል። ድንበሬን አስፋል። ድንበሬን አስፋል ምን ማለት ነው? ያቤጽ በሚባል ስም መታወቅ አልፈልግም። ዛሬ ማታ እግዚአብሔር አንድ ነገር ያደርጋል። የታወቃችሁበትን ነገር ይሽረዋል። መታወቂያችሁን ይቀይረዋል። ያቤጽ ነበራችሁ፣ Greatly blessed ሆናችሁ ትታወቃል። ያቤጽ ነበራችሁ፣ extremely expand ሆናችሁ ትታወቃላችሁ። መጽሐፍ ቅዱስ ላይ እንደዚህ አይነት ታሪክ ነው። ይህ ቅድም እዛ ጋር ቁጭ ብሎ ሲለምን የነበረው የነበረ ታሪካችሁ ነበረ የሆነ እዚህ ጋር አልነበረ እንዴ? ምን እንደዚህ ያደረግ ትባላላችሁ። Expand ያደርጋችኋል። ስማችሁን ይለውጠዋል። ታሪካችሁን ይለውጠዋል። በጌታ በኢየሱስ ስም የኔ ታሪክ ተለውጧል። ሰፍቻለሁ። በቀኝና በግራ ተስፋፍቻለሁ። I receive this prophecy for myself። ብድግ በሉና ይህን ትንቢት ተቀበሉ። ራዳላባ ሳክራላባያ። አንድ ነገር ልንገራችሁ። ትላንት የተነጋገርነው፣ before you pray፣ አሁን ልንጸልይ ነው። 3 ደቂቃ ነው የምንጸልየው። የእምነት ጸሎት ነው የምንጸልየው። አንጨቃጨቅም። የእምነት ጸሎት ነው የምንጸልየው። Before you pray, refuse the life you have። ያለህን ህይወት ተቃውም። መጀመሪያ ተቃውም። ይሄንን life level አልፈልገውም። ተቃውም። ከዛ የተቃወምከውን አሳስብ። የተቃወምከው አይደለም የሚዘንበው፣ የፈለግከው ነገር ነው ወደ አንተ የሚዘንበው። እንደዚህ በሉ እስቲ፣ ቅባት እፈልጋለሁ። አብረን እንጸልይ። በሉ እስቲ፣ ቅባት እፈልጋለሁ። መንፈስ ቅዱስን እፈልጋለሁ። ክብርን እፈልጋለሁ። ከፍታን እፈልጋለሁ። በረከትን በሉ እስቲ በሁሉ አቅጣጫ እፈልጋለሁ። የተትረፈረፈ በሉ እስቲ ጸጋ እፈልጋለሁ። ሰላምን እፈልጋለሁ። ደስታን እፈልጋለሁ። የክርስቶስ ህይወት በሉ እስቲ ምርጫዬ ነው በሉ እስቲ። ታላቅ ህይወት በሉ እስቲ ምርጫዬ ነው በሉ እስቲ። እግዚአብሔር ሆይ በሉ እስቲ፣ ስለዚህ ጉዳይ በፊትህ ቆሜያለሁ፣ በፊትህ ቆሜያለሁ። ለያቤጽ ልመናን የሰጠኸው፣ የለመነውን የሰጠኸው፣ የፈለገውን የሰጠኸው፣ እኔም ደግሞ በል እንደ ልጅ እጠይቃለሁ፣ መስፋፋትን ስጠኝ፣ በታላቅ ሁኔታ ባርከኝ፣ ውስንነቴን ስበረው፣ ቅባትን ስጠኝ፣ መልካም በረከቶች ወደ እኔ ይምጡ፣ የተዘጉ ደጆች በፊቴ የተከፈቱ ይሁኑ፣ ጨለማ ከፊቴ የተገፈፈ ይሁን።